ከሶላት በኋላ የሚባለው ዚክር ሱረቱል ኢኽላስ፣ ሱረቱል ፈለቅ እና ሱረቱ አናስ ስንት ጊዜ ነው መባል ያለበት የሚል ጥያቄ ነው። ከዑቅባ ኢብኑ ዓሚር ኢማም አሕመድና አቡ ዳውድ ሌሎችም በዘገቡት ሐዲስ ነቢያችን ሰላቱ ወሰላም ሙዐዊዛትን ከሶላቶች በኋላ እንድቀራ ነቢ አዘውኛል ብለዋል። በሐዲሱ መሰረት ከሁሉም ፈርድ ሶላቶች በኋላ እነዚህ ሱራዎች አንዳንድ ጊዜ ብቻ መቀራት እንዳለባቸው ነው ሐዲሱ የሚያስረዳው። ሙዐዊዛት ሶስት ሶስት ጊዜ የሚቀሩት የምሽትና የማለዳ ዚክር ላይ እንደሆነ ነው በሐዲስ የተነገረው። ከሶላቶች በኋላ ከሆነ ግን ሶስት ሶስት ተብሎ አልተገለጸም። ይህ እንዳለ ሆኖ አንዳንድ በዚክርና ዱዓ ዙሪያ የጻፉ ሊቃውንት ዙሁር፣ ዐስርና ዒሻ ላይ እነዚህ ሱራዎች አንዳንድ ጊዜ ይቀራሉ፣ ከመግሪብና ከፈጅር በኋላ ሲሆን ደግሞ ሶስት ሶስት ጊዜ ይቀራሉ ብለዋል። ነገር ግን ይህም በግልጽ የሚያሳይ ማስረጃ የለም። መግሪብና ፈጅርንም ጨምሮ ሁሉም ሶላቶች ላይ አንዳንዴ መቀራት እንዳለበት ነው ሐዲሱ በግልጽ የሚያሳየው ተብሏል። ነገር ግን መግሪብና ፈጅር ላይ ሶስት ሶስት ይቀራ የሚል አቋም ያላቸው ሊቃውንት መግሪብና ፈጅር የምሽትና የማለዳ መጀመሪያ ናቸው። ማለዳና ምሽት ላይ እነዚህ ሱራዎችን ሶስት ሶስት መቅራት የሚወደድ ከሆነ ከፈጅርና ከመግሪብ በኋላም ሶስት ሶስት መቅራት ይወደዳል በሚል እንዲህ አይነት አቋም እንደያዙ ተገልጿል። ይህ እንዳለ ሆኖ ሐዲሱ ላይ የተነገረው አልሙዐዊዛት ነው። ሙዐዊዛት ማለት قل أعوذ برب الفلق برب الناس ናቸው። አንዳንድ የሐዲሱ ዘገባዎች ላይ አልሙዐዊዘቴን ተብሏል። ሙዐዊዘቴን ማለት ሁለቱ ጠባቂ ሱራዎች ማለት ነው። قل أعوذ برب الفلق እና قل أعوذ برب الناس። እነዚህ ሱራዎችን በአግባቡ የቀራን ሰው አላህ ተባረከ ወተዓላ ግልጽም ይሁን ድብቅ ከሆኑ አደጋዎች ስለሚጠብቅ ሙዐዊዛት ጠባቂ ሱራዎች ተብሏል። ሐዲሱ ሱረቱል ኢኽላስን አያካትትም። በመሆኑም ከሶላቶች በኋላ መቀራት ያለበት قل أعوذ برب الفلق ና قل أعوذ برب الناس ነው የሚል አቋም ያላቸው የሐዲስ አዋቂዎች አሉ። ነገር ግን ኢማም ነወዊን ጨምሮ ሌሎች ሊቃውንት قل هو الله أحد ሙዐዊዛት ውስጥ ይገባል፣ ጠባቂ ሱራዎች የሚለው ውስጥ ይገባል በሚል ከሶላት በኋላ ከሙዐዊዘቴን ጋር ሱረቱል ኢኽላስም እንደሚቀራ ገልጸዋል።